ወደ አቶ ልደቱ ነው የማልፈው። አቶ ልደቱ ይህንኑ ከጀርባችን የምታዩትን ርዕስ ከ opposition politics አንጻር የመነሻ ጽሑፍ ያቀርባሉ። እሳቸውም እንደዚሁ 30 ደቂቃ ይወስዳሉ። ጀምሩ አቶ ልደቱ።
አመሰግናለሁ። የተከበሩ አፈ ጉባኤ እና የመንግስት ከፍተኛ ባለስልጣናት እንዲሁም ጥሪ ተደርጎላችሁ እዚህ የተገኛችሁ እንግዶች በቅድሚያ አመሰግናለሁ። እንኳን ደህና መጣችሁ። እኔ የተሰጠኝ ርዕስ በዋናነት በመድበለ ፓርቲ እና በፓርቲዎች ሚና ላይ የሚያተኩር ነው። በተቻለ መጠን ርዕሱን ሳለቅ ግን ከወቅታዊ ሁኔታዎች ጋር አያይዤ ለማቅረብ እሞክራለሁ። የዛሬው የሀገራችን ወቅታዊ ሁኔታ ለየት ያለ ስለሆነ አሁን ያለንበት ሁኔታ የዛሬው ውይይታችን ለየት ማለት አለበት ብዬ አምናለሁ። በአንድ በኩል እዚህ የተገኘ ነው ዛሬ አንዳችን በሌላችን ላይ ነጥብ ለማስቆጠር ወይም አሸናፊ ሆነን ለመውጣት ሳይሆን ችግር ውስጥ ያለችውን ሀገር ከችግር አውጥተን የተፈጠረውን አደጋ ወደ እድል፣ ወደ ጥሩ የለውጥ እድል ለመቀየር ወደዛ አስተሳሰብ በሚገፋ መልኩ ብንጠቀምበት ጥሩ ነው ብዬ አምናለሁ። አንድ ሁለተኛ፣ የሀገራችን የፖለቲካ ችግር አካል ከሆኑት ውስጥ አንዱ ሚዲያ ነው ብዬ አምናለሁ። ይሄን ውይይት ሲቻል አሁን ለህዝቡ ማስታወቂያ ተነግሮ live ቢቀርብ ጥሩ ነበር፣ አልተቻለም። ግን ይሄን ውይይት ሚዲያው በምን መልኩ ያቀርበዋል የሚለው ነገር አንድ ፈተና ይመስለኛል። መንግስት ምን ያህል እየተለወጠ እንደሆነ አንድ ማሳያ ይመስለኛል። መድበለ ፓርቲ በሀገራችን እውቅና ያገኘው እውቅና ብቻ ሳይሆን በተግባር መዋል የጀመረው 1983 ላይ ነው፣ ከኢህአዴግ ስልጣን መያዝ ማግስት። አንዳንድ ችግሮች ነበሩ። በዛም ወቅት ያ የተቋቋመው የሽግግር መንግስት የሁሉንም ህብረተሰብ ድጋፍ የነበረው ነው ማለት አይቻልም። በተለይም ደግሞ በወቅቱ ከኤርትራ መገንጠል፣ የባህር በር ከማጣታችን፣ ከደርግም ጊዜ ጀምሮ ደግሞ ኢህአዴግን ወይም ህወሓትን በሚመለከት ሲደረግ ከነበረው ቅስቀሳና በጥርጣሬ አንዳንድ ነገሮችን ከማየት አንጻር እና በሽግግር መንግስት ውስጥ ደግሞ የተሟላ ውክልና ካለመኖሩ አንጻር ቅሬታዎች ነበሩ። ነገር ግን ከመድበለ ፓርቲ ስርዓት አንጻር ስናየው፣ በተለይም አሁን ካለንበት ሁኔታ ጋር ስናነጻጽረው፣ በእኔ እምነት በአንጻራዊነት በኢትዮጵያ ታሪክ ጥሩ የሆነ የመድበለ ፓርቲ ይዘት የነበረው ሁኔታ በሽግግር መንግስቱ ወቅት ነው የነበረው። ያኔ ይህን ሁኔታ የማደንቅ ሰው አልነበርኩም። እኔ በሽግግር መንግስቱ ዙሪያ የነበሩትን በጎ ጎኖች በአግባቡ ማየት የቻልኩ ሰው አልነበርኩም። በሂደት ግን በተለይ ዛሬ ያለንበት ሁኔታ ላይ ሆኜ ወደ ኋላ ተመልሼ ሳየው የሽግግር መንግስቱ ወቅት በኢትዮጵያ ታሪክ ከመድበለ ፓርቲ ሁኔታ አንጻር በጣም በጣም የተሻለ ነበር። ለምንድን ነው የተሻለው? ቋሚ መንግስትም ባይሆን በውስጡ ከ20 በላይ ፓርቲዎች ተወክለው ነበረ። በምክር ቤቱ ብቻ አይደለም፣ በስራ አስፈጻሚው፣ በሚኒስትሮች ካቢኔ almost ወደ ግማሽ የሚጠጋው ኃይል ከሌሎች ፓርቲዎች የተወከለ ነበረ። የግል ፕሬስ አይተነው በማናቅ መጠን የተስፋፋበት ብቻ ሳይሆን በወቅቱ የነበሩት የመንግስት መገናኛ ብዙሃንም የተለያየ አስተሳሰብን በነጻነት የሚያስተናግዱበት ሁኔታ ነው የነበረው። በተለይ በመንግስት መዋቅር ውስጥ የተለያዩ የፓርቲ አባላትን በመመደብ ረገድ የሽግግር መንግስቱ ምክትል ፕሬዚደንትና ዋና ጸሐፊ ሳይቀር ከሌሎች ፓርቲዎች የተወከሉ ነበሩ። ይሄ በብዙዎች ዘንድ አድናቆትን፣ ተስፋን ፈጥሮ ነው። ዛሬ ላይ ሆኜ ሳየው ያኔ እንደዚህ አላይም ነበር። ኋላ ላይ ግን እንዳለመታደል ሆኖ ነገሮች በተጠበቀው ተስፋ መልኩ አልቀጠሉም። ለምንድን ነው ያልቀጠሉት? አንደኛው የመጀመሪያው የጥፋት መጀመሪያ ልንለው እንችላለን፣ የስህተት መጀመሪያ ልንለው እንችላለን። ከህዝቡ ተነሳሽነትና ፍላጎት ውጭ ኢህአዴግ ራሱ ፓርቲዎችን እየፈጠረ እያደራጀ ለህዝቦች ማደል ጀመረ። የማይመስሉትን፣ ይቃወሙኛል የሚሉትን በተለያየ ተጽዕኖዎች አንደርማይን እያደረገ እሱ የሚፈልጋቸውን ከእሱ አስተሳሰብ ጋር አንድና አንድ የሆኑ ፓርቲዎችን እየፈጠረ ማደል ጀመረ። ዛሬ በኦሮሚያ አካባቢ የምናየው ግጭት፣ የፖለቲካ ተቃውሞ በተለያዩ ወቅታዊና አካባቢያዊ ጉዳዮች እየተቀባባ ቢቀርብም በዋናነት ግን ስረ መሰረቱ ያኔ ነው ብዬ አስባለሁ። በተለይ ኦነግ ከፖለቲካ መድረኩ እየተገለለ ሲሄድ፣ ኢህአዴግ በኦነግ ምትክ ኦህዴድን የበለጠ እያጠናከረ ሲመጣ ያኔ ነው አንዱ ችግር የተጸነሰው። ሁለተኛው ከአመለካከት አንጻር ኢህአዴግ የራሱን አመለካከት በሌሎች ላይ መጫን ጀመረ። በተለይም ደግሞ ህገ መንግስቱን መሰረት አድርጎ የራሱን ማንነት፣ የራሱን የፖለቲካ አስተሳሰብ እይታ የአገር ህገ መንግስት ወደ ማድረግ፣ ወደ መቀየር አዝማሚያ ሄደ። በህገ መንግስቱ ውስጥ የብሔር ብሔረሰቦች መብት እኩልነት እውቅና ማግኘቱ እሰየው የሚያስብል ነው፣ ተገቢ ነው። ዛሬ ሳየው ያንን እዛ ላይ ነበር፣ ትክክለኛ እርምጃ ነው። ነገር ግን ደግሞ ኢትዮጵያዊ ማንነትና የኢትዮጵያ አንድነት ዋስትና ያጡበት ህገ መንግስት ነው የሆነው። ህገ መንግስቱ የአገር ወይም የህዝቦች የትምምን ሰነድ መሆን ሲገባው የአሸናፊዎች ሰነድ ሆነ። አሸናፊዎች የፖለቲካ አስተሳሰባቸውን፣ የፖለቲካ ትርጉማቸውን በሌላ ላይ የሚጭኑበት ሆነ። ዛሬ በአንዳንድ ከተሞች እና በአማራ ክልል አካባቢ የምናየው የተቃውሞ እንቅስቃሴ ቅድም እንዳልኩት በተለያዩ ምክንያቶች ቢቀባባም በዋናነት የመነጨው ከዚያ ነው። በህገ መንግስቱ ውስጥ ኢትዮጵያዊነት ችግር ውስጥ ገባ። ዜጎች ሳይሆኑ ብሔር ብሔረሰቦች የሀገር ባለቤት ሆኑ። ለብሔር ብሔረሰቦች በጣም የተለጠጠ እስከ መገንጠል የሚደርስ መብት ተሰጥቶ ኢትዮጵያዊ ማንነትና የኢትዮጵያ አንድነት ግን ዋስትና አጣ ብሎ ህገ መንግስቱን እንደ የጋራ ሰነድ ሳይሆን አገርን በሂደት ለማዳከምና ለማፍረስ የተጠነሰሰ ሴራ አድርጎ ማየት ጀመረ። ዛሬ በአማራ ክልልና በከተሞች የምናየው ተቃውሞ ስረ መሰረቱ ከዚያ ነው የጀመረው። ሶስተኛው፣ ሶሪ፣ ጉንፋን ይዞኝ ትንሽ ተቸግሬያለሁ። ሚዲያን መቆጣጠር ተጀመረ። ቅድም እንደተባለው የመንግስት ሚዲያን በተለይ መንግስትን የማወደሻና ሌሎችን የማውገዣ ማድረግ ተጀመረ። ኢህአዴግ የመንግስት ሚዲያዎች ከመቆጣጠርም አልፎ የራሱ የፕሮፓጋንዳ መሳሪያ የሆኑ ሚዲያዎችን ማቋቋምና ማስፋፋት ጀመረ። ማንሰራራት ጀምሮ የነበረው የግል ፕሬስ እየተዳከመ መጣ። የራሱ ችግር ነበረበት? አዎ ነበረበት። ግን ከፍተኛ የመንግስት ተጽዕኖም አረፈበት። ሌላው ህወሓት ገና በሽግግር መንግስቱ ወቅት ነበረ የነጻ ገበያ ኢኮኖሚ ቢታወጅም የፓርቲ የንግድ ድርጅት አቋቁሞ መነገድ የጀመረው። ለኔ አሁን ሀገራችን ውስጥ የምናየው የሙስና የክራይ ሰብሳቢነት አስተሳሰብ የተተከለው ያኔ ነው። መዋቅራዊ በሆነ መልኩ አንድ ድርጅት የንግድ እንቅስቃሴ ውስጥ ሲገባ አንድ ፓርቲ ያኔ ነው የተጀመረው። ሌላው ከዚህ ጋር በተያያዘ የሰብአዊ መብት፣ የዲሞክራሲ መብት ጥሰቶች እየተጨማመሩ መጡ። እንግዲህ ያኔ ነው የጎዳና ነውጥ፣ የዩኒቨርሲቲ አመፅ የተጀመረው ያኔ ነው። በዚህ ሂደት ስርዓቱ ለእኩልነት ሳይሆን ለበላይነት እየሰራ እንደሆነ መታየት ጀመረ። ምርጫ 87 ሲካሄድ በሽግግር መንግስቱ ወቅት ቅድም ያልኳቸው ጥሩ ተሳትፎ የነበራቸው ፓርቲዎች ሁሉ ተጠራርገው ወጡ። መንግስት ስራ አስፈጻሚውንም ህግ አውጪውንም በብቸኝነት ተቆጣጠረ። ያም ሆኖ በዛ ምርጫ 21 ወንበሮች በተቃዋሚና በግል ተወዳዳሪዎች ተይዘው ነበር፣ ከአሁኑ በብዙ ርቀት በተሻለ። ምርጫ 92 ላይ መሰረታዊ ለውጥ ሳይመጣ መንግስት ራሱን የበለጠ በማጠናከር ስራ ላይ ተጠምዶ ኢኮኖሚም ምንም ትኩረት ባላገኘበት ሁኔታ ተመሳሳይ ነገር ቀጠለ። 92 ምርጫ ላይም 25 መቀመጫ የፓርላማ መቀመጫዎች በተቃዋሚና በግል ተያዙ። ሌላ ሁኔታ በነበረበት ቀጠለ።
1993 ላይ የህወሓት ክፍፍል መጣ። የህወሓት ክፍፍል ስጋትም ተስፋም ይዞ መጣ። ነገር ግን የህወሓት ክፍፍል የፖለቲካ ስልጣንን ከህወሓት ወደ አቶ መለስ አሸጋግሮ በዲሞክራሲ ሂደታችን ላይ ግን ምንም አይነት አሉታዊ ለውጥ ሳያመጣ ቀረ። ነገር ግን ምርጫ 97 ከመድረሱ አንድ ዓመት በፊት አዲስ ነገር መስማት ጀመር። ኢህአዴግ ምርጫውን ፍጹም እንከን የለሽ አደርጋለሁ የሚል ተነሳሽነት ማሳየት ጀመር። ይሄም አዲስ ተስፋ ይዞ መጣ። ምርጫ 97 ለተቃዋሚዎች የተሻለ ትዕግስት ከመንግስት መታየት ጀመረ። በተለይም ደግሞ መገናኛ ብዙሃን ለተቃዋሚ ፓርቲዎችም ክፍት የሆኑበት ሁኔታ ተፈጠረ። አይተነው በማናቅ መጠን ከተቃዋሚ ፓርቲዎች ብዛት፣ ከተቃዋሚ ፓርቲዎች በጥምረት ወደ ምርጫ ከመግባታቸው፣ ከእጩዎች ብዛት፣ ከህዝብ ተሳትፎ አንጻር አይተነው የማናቅ አይነት የምርጫ ሂደት ተካሄደ። ይህ አዲስ ተስፋ ይዞ መጣ። ነገር ግን ከምርጫው ማግስት በተለይም በቅንጅትና በኢህአዴግ መካከል በተፈጠረው ተገቢ ያልሆነ ፍጥጫ፣ በአንድ በኩል መንግስት በምርጫው ሂደት ባያቸው የተቃዋሚዎች መጠናከርና የህዝብ ተሳትፎ ማደግ በመደናገጥ በምርጫው ሂደት ላይ ቅሬታ አለን ያሉ የፖለቲካ ኃይሎችንና ደጋፊዎቻቸው ላይ ከባድ እርምጃ ወሰደ። የመግደል፣ የማሰር እርምጃ ወሰደ። ከአግባብ በላይ የሆነ። ተቃዋሚዎችም በተለይ ቅንጅት የተገኘውን ውጤት፣ በዛን ጊዜ እንግዲህ 173 ወንበር ነው ተቃዋሚዎች ያሸነፉት። አዲስ አበባን ሙሉ በሙሉ ነው ያሸነፉት። ይሄን ጥሩ አጋጣሚ ወደ ተሻለ ነገር ማሳደግ ሲገባ ተቃዋሚው ከመንግስት በታች የሆነ ውጤትን መቀበል ባለመፈለግ አላስፈላጊ የሆነ ግጭት ውስጥ ከመንግስት ጋር ገባ። በዛ ግጭት ምክንያት ሂደቱ በጣም በሚያሳዝን ሁኔታ ተኮላሸ። እስከ ምርጫ 97 የነበረው ሁኔታ ይሄ ነው። ከምርጫ 97 በኋላ ኢህአዴግ በ97 ምርጫ የታየው እንቅስቃሴ ሊታይ በማይችልበት ሁኔታ ከፍተኛ አዲስ ስልት ዘርግቶ የህብረተሰብን አስተሳሰብ የማፈን እንቅስቃሴ ውስጥ ነው የገባው። አዳዲስ ህጎችን በማውጣት፣ ህዝቡን በየአምስት ሰው በማደራጀት፣ ሚዲያውን በብቸኝነት ቁጥጥር በመጠቀም፣ በ mass ከዩኒቨርሲቲ ከ high school ጀምሮ በሚሊዮን የሚቆጠሩ ሰዎችን በመመልመል፣ ልማትን ብቸኛ የሀገሪቱ አጀንዳ በማድረግ የህብረተሰቡን አጠቃላይ ፖለቲካዊ ህይወት የሚቆጣጠርበትን ስልት ይዞ መጣ። ያኔ ሰላማዊና ህጋዊ ትግል በዚህ ሀገር አይሰራም እያሉ ቅስቀሳ ያደርጉ የነበሩ አክራሪ የፖለቲካ ኃይሎች አዲስ አጀንዳ ላይ vindicated ሆኑ። አገር ውስጥ የነበረው የሰላማዊና ህጋዊ ትግል በኢትዮጵያ ፖለቲካ irrelevant እየሆነ መጣ። አክራሪነት እየገነነ መጣ። አንድ ግልጽ የሆነ የኃይል አሰላለፍ ለውጥ መጣ። በውጭ ሀገር ያሉ የፖለቲካ ኃይሎች አክራሪ አጀንዳቸውን ለህዝብ ሊያቀብሉበት የሚችሉት እድል አገኙ። እሱን ተከትሎ በተካሄደው ምርጫ፣ ማለትም ምርጫ 2002፣ ቅድም ያልኳቸውን ስራዎች ኢህአዴግ በመስራቱ 99.6% አሸነፈ። አንድ የተቃዋሚ ፓርቲ ምናልባት በቴክኒካዊ ስህተት ይመስለኛል ሾልኮ ገባ። ምክንያቱም ጥቅም ላይ የዋለው ስልት በመላው ሀገሪቱ አንድ አይነት ስለሆነ አንድ አይነት ውጤት ነው ያመጣው። ይሄ ስርዓቱን ያስደነግጠዋል። ደንግጦም ደግሞ ሁኔታዎችን ለማሻሻል ይነሳሳል ብለን ስንጠብቅ ዴሞክራሲያችን ወይም መድበለ ፓርቲያችን ወደ አውራ ፓርቲነት እያደገ ነው፣ እየተሸጋገረ ነው የሚል ትርጉም የለሽ ትንታኔ ይዞ መጣ ኢህአዴግ። ይሄ ሁኔታ ተጠናክሮ ቀጠለ። 2002 ሌላ ምርጫ መጣ። ከዛ በፊት የተጠቀመበትን ስልት ሳይጨምር ሳይቀንስ ጥቅም ላይ ዋለ። ያቺ ቴክኒካዊ ስህተት ታርማ ኢህአዴግ 100% አሸነፈ። ይሄ ያስደነግጠዋል፣ ያሳፍረዋል ብለን ስንጠብቅ ኢህአዴግ የፖለቲካ space ኡ በቂ ነው፣ ዲሞክራሲያችን እየተጠናከረ ነው ብሎ ቀጠለ። አሁን የምናየው አደጋ የመጣው ከዚህ ሂደት ኢህአዴግ መማር ባለመቻሉ ነው።
በዚህ ሂደት ኢህአዴግ መደንገጥ ባለመቻሉ የአስተሳሰብ ብዙሃነት ቦታ አጣ። ሰላማዊና ህጋዊ ትግል የሚያደርጉ ፓርቲዎች በኢትዮጵያ ፖለቲካ ከፌስቡክ እና ከአካባቢ የጎበዝ አለቃዎች ባነሰ መጠን irrelevant ሆኑ፣ ኮሰሱ። አክራሪ የፖለቲካ ኃይሎች የለማ መሬት አገኙ። ህብረተሰቡ ድምፁን የሚያሰሙለት፣ የሚወክሉት በተወካዮች ምክር ቤት፣ በክልል ምክር ቤት የነበሩ ሰዎች ሲጠፉ የሚተነፍስበት ቦታ አጣ። ተስፋ ቆረጠ። ወደ ነውጥ፣ ወደ አመፅ ገባ። ይሄ ነው ምክንያታዊነት ቦታ በማጣቱ ነው ይሄ ችግር የተፈጠረው። እዚህ ውስጥ ያለነው ሰዎች ከ200 በላይ ነን። ከተለያየ background የመጣን ነን። መልካችን፣ አስተሳሰባችን፣ ባህሪያችን የተለያየ ነው። የኢትዮጵያ ፖለቲካ ግን ጥቁርና ነጭ ሆኖ ቀጠለ። ሁለት ብቻ። እዚህ ቅድም ሁለት ወረቀት አቅራቢዎች ባቀረቡት tone የሚሰራ ፓርቲ ነበር ለኢትዮጵያ የሚያስፈልገው፣ ጽንፈኛ ያልሆነ። ግን ተቃዋሚውም ገዢውን ፓርቲ ጽንፈኞች ሆነን ምክንያታዊነትን ቦታ አሳጥተን ከ25 ዓመት የመድበለ ፓርቲ ጉዞ በኋላ ኢትዮጵያ ወደ አደገኛ አዝማሚያ ውስጥ፣ መንግስት የለሽ ወደምትሆንበትና እርስ በርስ ጦርነት ውስጥ ወደምትገባበት አደጋ ገባን። ወደ አስቸኳይ ጊዜ አዋጅ ገባን። ይሄን ካልኩ ድክመትና ጥንካሬያችን ምን ነበር? ገዢው ፓርቲ፣ ተቃዋሚ ፓርቲዎች። የገዢው ፓርቲ ጥንካሬዎች ላይ ስንነሳ የግራ ፖለቲካ አራማጅ background ነበረው፣ ሽምቅ ተዋጊ ነበረ። ከዚህ የሚመነጩ ጠንካራ ጎኖች ነበሩት። እነዚህ ጥንካሬዎቹ በአብዛኛው ከድርጅታዊ ጥንካሬና ከዲሲፕሊን ጋር የተያያዙ ናቸው። ለኢህአዴግ ለአብዛኛዎቹ አመራሮች ፖለቲካ የሙሉ ጊዜ ስራ ነው። ይሄ ጥንካሬ ነው። አስተሳሰባቸውን ወደ ህዝብ የማስረጽ ትጋታቸው ትልቅ ጥንካሬ ነው። ህዝብን በዙሪያቸው የማደራጀት፣ የማሰባሰብ ትጋታቸው ትልቅ ጥንካሬ ነው። ዓላማን በግልጽ በግልጽ ተንትኖ በማስቀመጥ ረገድ ትልቅ ጥንካሬ አላቸው። ውስጣዊ ዲሞክራሲ አላቸው። በፓርቲያቸው ውስጥ ራሳቸውን የመገምገም ባህል አላቸው። ጓዳዊ ስሜት በውስጣቸው የመፍጠር ጥንካሬ አላቸው። የተቃዋሚዎቻቸውን፣ ተቀናቃኞቻቸውን የኃይል አሰላለፍ በደንብ አድርገው ብልቱን አውጥተው የመለየትና የመተንተን አቅም አላቸው። ለቆሙለት ዓላማ የጊዜ፣ የጉልበት፣ የገንዘብ ብቻ አይደለም፣ የህይወት ጭምር መስዋዕትነት የመክፈል ቁርጠኝነት አላቸው። በአገር ደረጃ ስናየው አስደናቂ የሆነ የልማት እድገት አምጥተዋል። ጠንካራ ጎን ነው ከነጉድለቶቹ። አገሪቱን ከውጭ ጥቃት በተለይም ከሽብርተኝነት በመከላከል ረገድ የሚያስደምም ብቃት አሳይተዋል። በዚህ ብቃታቸው እኔ እቀናለሁ፣ እቀናለሁ። ወደ ደካማ ጎናቸው እንምጣ። ትልቁ ድክመት የዲሞክራሲያዊ ባህል የለሽነት ነው። እኔ በነበረኝ የ24 ዓመት የፖለቲካ ተሳትፎ ኢህአዴግ በማወቅና ባለማወቅ አይደለም፣ fundamentally undemocratic አስተሳሰብ ያለው ድርጅት ነው። ይሄ በእርግጥ የኢህአዴግ አስተሳሰብ ወይም ባህል ብቻ አይደለም። በ1960ዎቹ ተኮትኩቶ ያደገው ትውልድ አጠቃላይ ችግር ነው። ከሻዕቢያ ጀምረን ኦነግን፣ ኢህአዴግን፣ ኢሰፓን፣ ኢህአፓን ብናይ በዚህ ችግር ውስጥ ያሉ ናቸው። ትልቁ ችግር የዲሞክራሲ ባህል እጦት ነው። በዚህ ምክንያት የመወያየት ባህል አይደለም ያለው። አንድን ነገር ወስኖ በህብረተሰብ የማስረጽ ባህል ነው ያለው፣ ከላይ ወደ ታች። በመደራደር በሰጥቶ መቀበል አያምንም። መቆጣጠርና ማሸነፍ ነው የሚፈልገው። ከእሱ አስተሳሰብ ውጭ ያሉ አስተሳሰቦች ሁሉ ስህተቶች ናቸው። እነሱን አስተሳሰቦች የሚያራምዱ ሁሉ ጠላቶች ናቸው። አንዳንድ ሰለጠንን የሚሉ፣ የተሻልን ዲሞክራት ነን የሚሉ የኢህአዴግ ባለስልጣናት አንዳንድ ቀን ሲናገሩ እንደምንሰማው ተቃዋሚዎችን የሚፈልጓቸው መስታወት ሆነው እንዲያገለግሏቸውና መጠናከር እንዲችሉ፣ ለፖለቲካ ስልጣን መወዳደር የሚገባቸው እንደሆነ አምነው አይቀበሉም። ከዲሞክራሲ ባህል አንጻር የኢህአዴግ አስተሳሰብ ቻይናዊ ነው። በግልጽ አይንገረን እንጂ ለመጪዎቹ 20 30 ዓመታት ኢትዮጵያ ውስጥ መካከለኛ ገቢ እስከሚፈጠር ድረስ ልማታዊ አስተሳሰብ ያለኝ እኔ ነኝ፣ እኔ ነኝ መምራት ያለብኝ፣ እስከዚያ ድረስ ዴሞክራሲ በገደብ መያዝ አለበት ብሎ የሚያምን ድርጅት ነው። በተግባር እንዳየነው ቅድም ከሽግግር መንግስቱ ሂደቱ ወደ ዜሮ የተባዛው በዚህ አስተሳሰብ ምክንያት ነው።
በአጠቃላይ ኢህአዴግ እየመራ ያለው አገሪቱን በዲሞክራሲያዊ አስተሳሰብ ሳይሆን በግራ ፖለቲካና በሽምቅ ተዋጊነት mindset ነው እስካሁን ድረስ እየመራ ያለው። ዋናው ድክመት ይሄ ነው። ከአጀንዳ አንጻር የኢህአዴግ መሰረት ህወሓት እንደሆነ ይታወቃል። ትልቁ ድክመቱ ህወሓት አካባቢያዊ አስተሳሰቡን ከሀገራዊ አስተሳሰብ ጋር አጣጥሞ አገርን ማስተዳደር አልቻለም። አካባቢያዊ አስተሳሰብ ወደ ትግል የገባበትን አካባቢያዊ አስተሳሰብ የሀገር አስተሳሰብ ለማድረግ ነው የታገለው። በዚህ ምክንያት የሀገሪቱ አጠቃላይ የፖለቲካ አደረጃጀት ሀሳብን ሳይሆን ብሔር ብሔረሰብን ብቻ መሰረት ያደረገ እንዲሆን ጥረት አደረገ። በህገ መንግስቱ ውስጥ ከራሱ አደረጃጀት ጋር የሚጣጣም የቋንቋ ፌዴራሊዝም እንዲኖር አደረገ። በህገ መንግስቱ ውስጥ ዜጎች ሳይሆኑ አሁንም ከራሱ አደረጃጀት ጋር እንዲጣጣም ብሔር ብሔረሰቦችን የአገሩ ባለቤት አደረገ። አሁንም ወደ ትግል ከገባበት ትግራይን ነፃ ከማውጣት አስተሳሰብ ጋር እንዲጣጣም በህገ መንግስቱ ውስጥ የብሔር ብሔረሰቦች የመገንጠል መብት እንዲተከል አደረገ። እኔ ከመገንጠል ውጪ የብሔር ብሔረሰቦችን መብት በማክበር ረገድ የተቀመጡት ነገሮች አንዳንድ ጉድለቶች ቢኖራቸውም አይደንቁኝም፣ ችግር የለውም። በዋናነት ግን የሌላውን ማንነት፣ የኢትዮጵያን ማንነት አንድ ወጥ አይደለም። ኢህአዴግ የማንነት ጥያቄን መለስኩ ይለናል። አዎ፣ የመለሰው የማንነት ጥያቄ አለ። የራሱን የማንነት ጥያቄ መልሷል። በኢትዮጵያ ተጨባጭ ሁኔታ ግን አንድ ማንነት ብቻ አይደለም ያለው። የኢትዮጵያ የፖለቲካ ችግር ዋናው የብሔር ብሔረሰቦች ችግር ነው ብሎ የሚያምን ህብረተሰብ የመኖሩን ያህል የኢትዮጵያ መሰረታዊ ችግር የዲሞክራሲ ችግር ነው፣ የድህነት ችግር ነው ብሎ የሚያምን አለ። ማንነቱንም ከብሔረሰባዊ ማንነት ጋር ሳያያይዝ የኔ ማንነት ሳይደመር ሳይቀነስ ኢትዮጵያዊ ነው ብሎ የሚያምን ህብረተሰብ አለ። የዚህ ህብረተሰብ ማንነት፣ የዚህ ህብረተሰብ አስተሳሰብ ህገ መንግስቱ ውስጥ ውክልና አላገኘም። ህገ መንግስቱ የአሸናፊዎች ሰነድ ነው የሆነው። በአጠቃላይ የኢትዮጵያን ፖለቲካ ታሪካዊ አመጣጥ ካየነው ሁልጊዜም ሌሎች ሰበቦች ቢጨመሩበትም በማዕከልና በዳር የሚደረግ ትግል ነው። Center periphery ትግል ነው። የ1983ቱ የኢህአዴግ ድል በተግባር እንዳየነው የዳሯ አገር የመሃሉን አገር አሸናፊ ሆኖ የተገኘበት ሂደት ነው የሆነው። መሆን የሚገባው የአሸናፊነትና የተሸናፊነት ሳይሆን የጋራ የሆነ ስርዓት ነው መፈጠር የነበረበት። በእርግጥም በወቅቱ ህወሓት የመጣበት አካባቢ የመሃል የ center የስልጣን ተጋሪነትም አካል ስለነበረ አገሪቱ ልትፈርስ አልቻለች። የኢትዮጵያን ማንነት፣ የኢትዮጵያን ትርጉም redefine አደረገው እንጂ አገሪቱ እንድትፈርስ አላደረገም። ምናልባት ሌሎች የዳር ሀገር አስተሳሰብ ያላቸው ኃይሎች ያን ሚና ይዘውት ቢሆን የኢትዮጵያ ሁኔታ የባሰ ሊሆን ይችል ነበር። ስለዚህ ትልቁ ችግር እዛ ላይ ነው። የከፊሉ ህዝብ ራሱንና የኢትዮጵያዊ ማንነትን ለያይቶ የማያየው፣ ከሁለት ከሶስት ብሔረሰብ የተወለደው የከተማ ነዋሪ፣ በአማራ አካባቢ የሚኖረው ህብረተሰብ really አስተሳሰቡ ማንነቱ አልተወከለም። ግማሽ ማንነት ነው እዛ ውስጥ የተወከለው። ይሄ ነው እንግዲህ ዋናው። ሌላው የኢህአዴግ ችግር እንግዲህ ከዚህ የሚመነጨው ለስልጣን የበላይነቱ ሲል ከፍተኛ የሆነ የፖለቲካ ሙስና ውስጥ መዘፈቁ ነው። ሁልጊዜ ኢህአዴግ የሚነግረን ስለ ኢኮኖሚ ሙስና ነው፣ ስለ ኪራይ ሰብሳቢነት ነው። ለእኔ እሱ ትልቅ ችግር አይደለም። ትልቅ ችግር አይደለም የምለው እሱ እንዲቆም የሆነበት ሌላ መሰረት አለ። ያ መሰረት ፖለቲካዊ ሙስና ነው። ቅድም ካልነው የሚባልጉ ባለስልጣንን ገለል በሉ ብሎ ቦታ ከመቀየር ጀምሮ እስከ ምርጫ ማጭበርበር ድረስ የሚደርስ የፖለቲካ ሙስና አገሪቱ ውስጥ በመኖሩ ነው። እሱን ተከትሎ ነው የኢኮኖሚ ሙስና የመጣው። ያን የፖለቲካ ሙስና አድርቀነው ቢሆን ኖሮ የኢኮኖሚ ሙስና የሚቆምበት መሰረት አያገኝም ነበር። አንድ ምርጫ ሲያጭበረብር፣ ተቃዋሚን ሲያፍን ዝም የተባለ ካድሬ ወይም ያን እንዲያደርግ የታዘዘ ካድሬ የመንግስትን ስልጣን በማራዘም ብቻ ፍላጎቱ አይቆምም። የራሱንና የቤተሰቡን ህይወት ደግሞ በሙስና፣ በኢኮኖሚ ሙስና ደግሞ ማሻሻልና መለወጥ ይፈልጋል። ከማን ነው የተማረው? ይሄ የኢኮኖሚ ሙስናው የተማረው ከፖለቲካ ሙስና በሱ ላይ ነው የቆመው። ትልቁ ችግር ይሄ ነው። ስለዚህ የፖለቲካ የበላይነትን ዋና ትኩረት በማድረግ ኢህአዴግ በዙሪያው የሰበሰባቸው ኃይሎች ሁሉ opportunist የሆኑ፣ በብቃት፣ በትምህርት ደረጃ፣ በስነ ምግባር ሳይሆን በፖለቲካ ታማኝነት ብቻ የተመለመሉ ሆኑ። በዚህ ምክንያት አገሪቱ ውስጥ ልክ የሌለው የመልካም አስተዳደር የሙስና ችግር ተንሰራፋ። ወደ ተቃዋሚው እንምጣ። የተቃዋሚው ጥንካሬ ሶስት አራት ብዬ ልጠቅስ እችላለሁ። አንዱ ጥንካሬው ይሄ ፖለቲካና ኮረንቲ ነው በሚባልበት አገር፣ ተቃዋሚነት በጠላትነት በሚፈረጅበት ሀገር ተቃዋሚ የሚባል ፓርቲ ራሱ መኖሩ ጥንካሬ ይመስላል በአንድ በኩል። ሁለተኛው ጥንካሬ በጠመንጃ የመጣን በጠመንጃ የሚለውን የገነገነ አስተሳሰብ ሰብሮ ከዚህ በኋላ ለውጥ መምጣት ያለበት በሰላምና በሕግ ብቻ ነው ብሎ ሰላማዊ መንገድን የመረጠው ተቃዋሚ ይሄ እንደ ጥንካሬ መታየት ያለበት ይመስላል። በሂደትም አንዳንድ ተቃዋሚዎች ከጭፍን ተቃውሞ ወጥተው ምክንያታዊ የሆነ ኢህአዴግን ጥሩ የሰራውን ነገር ማድነቅ፣ ስህተት የሰራውን መተቸት መጀመራቸውን አዲስ ባህል ለመፍጠር እንደ ጥንካሬ ሊቆጠር የሚገባ ይመስለኛል። አንዳንድ ተቃዋሚ ፓርቲዎችም ቀደም ሲል ከነበራቸው አስተሳሰብ በተለየ የግለሰብና የቡድንን መብት ለማቻቻል፣ የብሔረሰቦችን መብትና የሀገር አንድነትን ጉዳይ ለማቻቻል ሲሞክሩ አይተናል። ይሄም በበጎ መታየት ያለበት ይመስላል። በአጠቃላይ አገር ውስጥ ጨቋኙም ስርዓት ተጨቋኙም ስርዓት ባለበት አገር ውስጥ ታግለን ለውጥ እናመጣለን ብለው በደካማ ሁኔታም ቢሆን መንቀሳቀሳቸው ለእኔ ጥንካሬ ነው ብዬ እወስዳለሁ። ወደ ድክመታቸው እንምጣ። የተቃዋሚ ጎራ ድክመት አንደኛው ጠንካራ የሆነ የሀገሪቱን ነባራዊ ሁኔታ ቅራኔዎች በአግባቡ ተንትኖ የሚያስቀምጥ አማራጭ ሀሳብ ማቅረብ አለመቻላቸው። በአብዛኛው ጊዜያቸውን የሚያጠፉት ገዢውን ፓርቲ በመተቸት፣ የእሱን ጥፋት ሲቻልም አጋኖ በማቅረብ ላይ ነው የሚያተኩሩት። የራሳቸውን የተጨበጠ የህዝቡን እውነተኛ ፍላጎትና ጥቅም ግምት ውስጥ ያስገባ አማራጭ ሀሳብ ላይ ማቅረብ ዋናው ትኩረታቸው መሆን አልቻለም። አንዱ ድክመት ይሄ ነው። ሁለተኛው ከትግል ስልት እና አቀራረብ አንጻር እወደድ ባይ ናቸው አብዛኛዎቹ። ከህብረተሰቡ አንድ ደረጃ ላቅ ብለው ህብረተሰቡን አቅጣጫ አስይዘው መምራት ሳይሆን በህብረተሰቡ ጊዜያዊ ስሜት የሚመሩ ናቸው። ህብረተሰቡ ምን ለማዳመጥ ይፈልጋል፣ ህብረተሰቡ ምን ብናገር ይወደኛል፣ ያደንቀኛል ብለው የእወደድነት ፖለቲካ የሚያራምዱ መሆናቸው ሌላው ድክመት። ሌላው ለኢህአዴግ ያላቸው አመለካከት እጅግ የተሳሳተ መሆኑ ነው። በሽግግር መንግስቱ የተከሉትን አስተሳሰብ እስካሁን መቀየር አልቻሉም። ኢህአዴግ ይሄን ሁሉ ልማትም እየሰራ ኢህአዴግ እዚህ ሀገር የመጣው አገር ለማፍረስ ነው፣ ለማጥፋት ነው ብሎ እንደ አንድ ውጫዊ ኃይል መፈረጅ፣ ይሄ አብሮ ለመስራት፣ ለመመካከር፣ ለመደራደር ትልቅ እንቅፋት የሆነ አስተሳሰብ መለወጥ አልቻሉም። ከዛ አዙሪት መውጣት አልቻሉም። መንገዱን እየነዱበት፣ ህንፃውን እየኖሩበት ኢህአዴግ የሚሰራውን በጎ ጎን ማየት አልቻሉም። ይሄ በኢህአዴግም በህብረተሰቡ እንዲናቁ አድርጓቸው። ሌላው ያው አብዛኛዎቹ ተቃዋሚዎች ምናልባት ከሰማያዊ ፓርቲና ከኢዴፓ ውጪ የ1960ዎቹ ትውልድ የሚመራቸው ናቸው። ያም በመሆኑ እነሱም መሰረታዊ የሆነ ጸረ ዲሞክራሲ አስተሳሰብ ያላቸው፣ በውስጣቸው ዲሞክራሲ የለም። በውስጣቸው ልዩነት ሲፈጠር፣ በፓርቲዎች መካከል ልዩነት ሲፈጠር ልዩነቱን handle የሚያደርጉበት መንገድ ጤናማ አይደለም። በስም ማጥፋት፣ በፍረጃ ለማጥፋት ነው። በጨዋነት በሰለጠነ መንገድ ቁጭ ብሎ ተወያይቶ ችግርን የመፍታት ባህል የላቸውም። መሰረታዊ አንዱ ድክመታቸው ይሄ ነው። በሰላማዊ ትግል ላይ ያላቸው ቁርጠኝነትም አንዳንዶቹ ወላዋይ ነው። ሲያስፈልግ ነው። ሲያስፈልግ በሰላማዊ፣ አመቺ ሁኔታ ሲፈጠር ደግሞ በአመፅም በአብዮትም ስልጣኑ ስርዓቱን challenge ማድረግ ፍላጎት አላቸው። ይሄ አንዳንድ ጊዜ ለኢህአዴግ ክስ እንዲጠለፉ ያደርጋቸዋል። ዋናው ችግር ግን ይሄ አይነቱ ወላዋይ አስተሳሰብ የኢትዮጵያ ሕዝብ በቃ ከዚህ በኋላ እጣ ፈንታዬ የሚወሰነው በሰላማዊና በህጋዊ መንገድ ብቻ ነው ብሎ ሰላማዊ ትግልን ባህሉ እንዳያደርግ ችግር ፈጥሯል። ስለዚህ እዚህ ያሉትን በሰላም የሚታገሉትን ኃይሎች ትቶ ከውጭ ሀገር ጽንፈኛ አቋም የሚያራምዱትን የፖለቲካ ኃይሎች እንዲናፍቅ አድርጓል። ይሄ ትልቅ ድክመት ነው፣ መታረም ያለበት ነው።
ስለዚህ በእነዚህ ድክመቶች ምክንያት አሁን ያለው የተቃዋሚ ፓርቲ፣ ስለ ሀገር ውስጥ ነው እያወራሁ ያለሁት፣ አይደለም ቀርቶ ሀገርን ተረክቦ ማስተዳደርና ራሱን ከኢህአዴግ ጥቃት ተከላክሎ ህልውናውን አስጠብቆ መቆም የሚችል አልሆነም። እንደሌለ የሚቆጠር እውነቱን ለመናገር ያሳዝናል። ለዚህ ችግር ተቃዋሚዎቹ ብቻ ግን ተጠያቂዎች አይደሉም። ገዢውን ፓርቲ ተጠያቂ ነው። ህዝቡም እንደ ህዝብ ተጠያቂ ነው። የሚመጥነውን ፓርቲ፣ የሚሆነውን ፓርቲ የመፍጠር ኃላፊነት ከማንም በላይ የህዝብ ነው። በእነዚህ ሶስት አካሎች ድክመት የመጣ ችግር ነው። በዚህ ምክንያት ነው ህዝቡ ዛሬ ያለ ድርጅት መሪ፣ ያለ ዓላማ ወደ ነውጥና ከሰላማዊ ውጭ ወደሆነ የትግል እንቅስቃሴ ውስጥ የገባው። መሪ ድርጅት የለውም። መሪ አስተሳሰብ ህዝቡ አጥቷል። ብሶት ስላንገፈገፈው ግን ተቃውሞ ውስጥ ገብቷል። በዚህ ምክንያት የሀገራችን ወደፊት የምንፈልገው ለውጥ በምንፈልገው መልኩ የሚመጣ ሳይሆን አደጋን የሚያስከትል ስጋት ይዞብን መጥቷል። ወደ ጥሩ የመንግስት ለውጥ ገዢን በአገልጋይ የመተካት ሳይሆን መንግስት የለሽን የመሆንና እርስ በርስ ጦርነት ውስጥ የመግባት አደጋ ውስጥ ገብቷል። ትልቅ የሆነ የ opposition ፓርቲ የአመራር ክፍተት ተፈጥሯል። ወደፊት ምን ይጠበቃል ነው ከገዢው ፓርቲ? ሶስት አራት ነገሮችን እጠቅሳለሁ። አንደኛው መሰረታዊው የመጀመሪያ መሆን ያለበት፣ ኢህአዴግ መውሰድ ያለበት እርምጃ ያለፉት ሂደቶች ውስጥ የተሰሩ ስህተቶችን አምኖ መቀበል ነው። እነዛን በድፍረት፣ በግልጽነት፣ በሀቅ ካልተቀበለ ህዝቡን የመፍትሄው አካል ማድረግ የሚቻል አይመስለኝም። አንድ። ሁለተኛው ከሌሎች ፓርቲዎች ጋር፣ ይቺ አገር ከአሁን በኋላ የኢህአዴግ ብቻ አይደለችም፣ የጋራ አገር ነች። የወቅቱ ሂደት ይሄን አሳይቷል። ከሌሎች የህብረተሰብ ወኪሎች ጋር ቁጭ ብሎ የመነጋገር፣ የመደራደር ውሳኔ በአስቸኳይ መስጠት አለበት። ከዚህ በኋላ 20 30 ዓመት እኔው እየገዛሁ እቀጥላለሁ የሚለው ፕሮጀክት fail አድርጓል። ኢህአዴግ ይሄን ማወቅ አለበት። Fail አድርጓል። ስለዚህ እንዴት አድርጌ የሚመጣው የማይቀረውን ለውጥ ለራሴም ለአገሩም በሚበጅ መልኩ ላስቀጥለው የሚለው ላይ ነው ማተኮር ያለበት። እንዴት አድርጌ 20 30 ዓመት ልግዛ፣ ይሄ fail ያደረገ ፕሮጀክት ነው። ዋናው ሌላው ሶስተኛው መቀየር ያለበት ነገር የፕሮፓጋንዳ ስልታችሁ ነው። ተቃዋሚዎች ኢህአዴጎች በህዝብ እንድትጠሉ ብዙ ጥረት አድርገናል። የምንችለውን ሁሉ አድርገናል። እውነቱን ልንገራችሁ፣ ከኛ በላይ ግን እንድትጠሉ ያደረጋችሁ ሚዲያው ነው። ስትከተሉት የነበረው አሰልቺ መንቻካ የፕሮፓጋንዳ ስልት ህዝብና መንግስትን ለያይቷችኋል። በቀላሉ የተበጠሰው ግንኙነት እንዳይገናኝ አድርጎ ለያይቷችኋል ሚዲያው። ዛሬ ይሄ ሚዲያ አይደለም የሚደመጠው። ይቅርታ አድርጉልኝ፣ አገር ውስጥ ያለነው ፓርቲዎች አንደመጥም፣ ምሁሮቹ አይደመጡም፣ መንግስት አይደመጥም። የኢትዮጵያ ቴሌቪዥን፣ ሬዲዮ አይደለም አሁን የሚደመጠው። ፖለቲካ አያገባኝም የሚለው ማን ነው የሚሉት ቴሌቪዥን መጥቷል፣ ቃናን ነው የሚያዳምጠው። ፖለቲካ ያገባኛል የሚለው ደግሞ የውጭ ሚዲያዎችን እና እነ ኢሳት ነው የሚያዳምጠው፣ ፌስቡክ ነው የሚያየው። እንግዲህ ህዝብ ጋራ መንግስት በሚዲያ መገናኘት ካልቻለ አደጋው ይታያችኋል። ከባድ እኮ ነው። ይህን በሀቅ መቀየር ያስፈልጋል። ሌላው ይሄን የ trust gap ከተቃዋሚዎች ጋር መንግስት ያለው፣ መንግስትና ህዝብ ውስጥ የተፈጠረውን gap መፍታት ካስፈለገ በእኔ እምነት አንድ ገለልተኛ የሆነ ኮሚሽን መቋቋም አለበት። ኮሚሽን፣ መንግስት አይደለም የሚቋቋም እያልኩ ያለሁት፣ ኮሚሽን። ያ ኮሚሽን ሁለት ኃላፊነቶች ሊኖሩት ይገባል። አንደኛው ኃላፊነት እስካሁን በነበረው የፖለቲካ መናቆር የተፈጠረውን መጥፎ ስሜት፣ መቃቃር፣ በጠላትነት መተያየት ሊያስታርቅ የሚችል፣ ጠንካራ የሆነ ብሔራዊ መግባባት መፍጠር የሚያስችል፣ እርቅ መፍጠር የሚያስችል ኃላፊነት ይኖረዋል። ሁለተኛው ኃላፊነት ተቃዋሚዎችና ገዢው ፓርቲ በሚያደርጉት ድርድር የሚደረስባቸውን ነጥቦች በተግባር መለወጥ የሚችል፣ ከመጪው የአዲስ አበባና የ2012 ብሔራዊ ምርጫ በፊት ምርጫው ነፃና ፍትሐዊ እንዲሆን ሊያደርግ የሚችል ቅድመ ሁኔታ መስራት የሚችል ኮሚሽን መኖር አለበት። በአዋጅ የሚቋቋም ኮሚሽን። ይሄ ነው trust ኡን ሊለውጠው የሚችለው። ኢህአዴግ አሁን እንደሚለው እኔው ነኝ ችግሩን የፈጠርኩት፣ እኔው ነኝ መፍትሄው እያለ ቢቀጥል የትም መድረስ አይችልም። ትልቁ ችግር ኢህአዴግ ትምክተኝነትን ታግሎ ነው ወይም ደግሞ ተቃውሞ ነው ወደ ስልጣን የወጣው። በአሁኑ ወቅት ግን የትምክተኞች ሁሉ ቁንጮ ኢህአዴግ ነው።
የኔ አስተሳሰብ ብቻ ነው ይህችን ሀገር መድህን ሊያድናት የሚችለው፣ ሌሎች ሁሉ አስተሳሰብ ዋጋ ቢስ ነው የሚለው አመለካከት ነው። እውነቱን ለመናገር አንዱ የመጣው የኃይል አሰላለፍ shift በኢትዮጵያ የወቅቱ ፖለቲካ ትምክተኞችና ጠባቦች ቦታ ተቀያይረናል። አዎ፣ ይቅርታ ሰዓቴ አልቋል። ግን ከተቃዋሚዎችና ከህብረተሰቡ የሚጠበቀው ነገር ወረቀቴ ላይ ልታገኙ ትችላላችሁ። ባቀርበው ደስ ይለኝ ነበር ሚዛናዊነቴን ለማሳየት፣ የኔ ድክመት ነው። ሰዓቱ አልቋል።
5 ደቂቃ ጨምሬ ያለው ሌላ 5 ደቂቃ ልጨምር።
Okay, thank you። ስለዚህ ወደ ተቃዋሚዎች ስመጣ አንደኛው የወቅቱ የፓርቲዎች ዋና መሰረታዊ ቀዳሚ ጥያቄ መሆን ያለበት ጠንካራ ፓርቲ መፍጠር ነው። የመንግስት ስልጣን መቀማት አይደለም። ለዛም ያበቃ ጥንካሬ የለንም። አሁን ቅድም ያልኳቸው ሁኔታዎች እስኪመቻቹ ድረስ ቀዳሚው አጀንዳችን መሆን ያለበት ይሄ በጎዳና ላይ እያመፀ ያለውን ህዝብ አስተሳሰብ፣ ፍላጎት ጤናማ በሆነ መልኩ ሊወክል የሚችል ጠንካራ ድርጅት ማቋቋም ላይ መረባረብ አለብን። ህብረት በመፍጠር የምንመሳሰል ፓርቲዎች፣ አለበለዚያ በተናጠል ያለንን ጥንካሬ በማጠናከር፣ ካስፈለገም አዲስ ፓርቲን በመፍጠር ይህን ክፍተት መሙላት አለብን። አንዱ። ሌላው ዋናው ትኩረታችን በብሔራዊ መግባባት ላይ፣ በብሔራዊ እርቅ ላይ መሆን አለበት። ጽንፈኛ ፖለቲካ ይሄ አንድን ህዝብ ተጠቃሚ ሌላውን ህዝብ ተጎጂ አድርጎ ለማሳየት መሞከር፣ የጥላቻን የዘረኝነትን ቅስቀሳ ማድረግ ከኛ አይጠበቅም ብቻ አይደለም። ሌሎች የሚያደርጉትን በግልጽ በአደባባይ ወጥተን ማውገዝ መቻል አለብን። ማውገዝ ብቻ አይደለም፣ እንደዛ አይነቱን አስተሳሰብና አሰራር በሀቅ መታገል አለብን። ይሄ ለኢህአዴግ ብቻ የሚተው አይደለም። አንዱ ትኩረታችን ይሄ ነው። ሌላው የትግሉን አመራር ወደ ሀገር ውስጥ መመለስ አለብን። ይህን በማድረግ ትግሉን እኛ እየመራ ነው አይደለም። ለኢትዮጵያ ካሁን በኋላ መፍትሄ የሚሆን ነገር ከአትላንቲክ ማዶ ይመጣል ብዬ ነው አላምንም። ሊመጣ የሚችለው እዚሁ ህዝቡ ውስጥ ባለ ኃይል ነው። ይሄን የመመለስ ጥረት ከኛ ይጠበቃል። ሌላው ዋናው ትኩረታችን ከነዚህ ሂደቶች ጋር ተያይዞ መጪው የአዲስ አበባ ምርጫና የ2012 ምርጫ መሆን አለበት። ለዛ ዝግጅታችን ነገ ሳይሆን ዛሬ መጀመር አለበት። የአዲስ አበባ ምርጫ ላይ ገብተን ጥልቅ ተሃድሶ አድርጌያለሁ ካለ በኋላ ይህ ስርዓት ምን ያህል ተለውጧል የሚለውን ጉዳይ test ማድረግ አለብን። 2012 ላይ ደግሞ ከእስካሁኑ የተሻለ ዝግጅት አድርገን ገብተን ማን ያውቃል፣ ምቹ ሁኔታ ተፈጥሮልናል ለኛ። አሁን በአንድ በኩል ህዝቡ ለለውጥ ተነሳስቷል፣ በሌላ በኩል ደግሞ ኢህአዴግ ከፍተኛ የሆነ የፖለቲካ ድክመት ውስጥ ገብቷል። ይሄን ሁኔታ ተጠቅመን በ2012 መንግስት የመሆን እድል ሊኖረን ይችላል። ካልተቻለ ደግሞ በቂ የሚባል መቀመጫ በፓርላማ ካገኘን፣ በክልሎች ካገኘን ይህን ውጤት ወደፊት አሳድገን መንግስት ለመሆን መታገል አለብን። ትኩረታችን እዛ ላይ መሆን አለበት። ሌላው ዋናው ይሄ ሀገር ፖለቲካ ጤናማ እንዲሆን ከፈለግን ኢህአዴግን የችግሩ አካል ብቻ ሳይሆን የዛሬውና የወደፊቱ የሀገሪቱ የመፍትሄ አካል አድርገን ማየት አለብን። እኛ የምንታገለው ኢህአዴግን ለማጥፋት ሳይሆን ኢህአዴግ እንደ ሁላችንም እኩል ሆኖ የፖለቲካ ድርጅት ማንነቱን ይዞ በኢትዮጵያ ፖለቲካ እንዲቀጥል ነው። ቅድም ወንድሜ እንዳለው ተመልሶም ወደ ስልጣን የሚመጣበት እድል እንዲኖረው ለማጥፋት ለመበቀል አይደለም። ይሄን በአፍ ሳይሆን በተግባር ማሳየት መቻል አለብን። ይሄ የኛ ብቻ ሳይሆን የህዝቡ አስተሳሰብ እንዲሆን ማስተማር አለብን፣ መታገል አለብን። ወደ ህዝቡ ልምጣ። ህዝቡ ማወቅ ያለበት የትኛውንም ያህል ቢመረር፣ የትኛውንም ያህል ለውጥ ቢፈልግ ያለ ድርጅት አመራር ተገቢ ለውጥ ሊያመጣ አይችልም። ይህን ህዝባችን መረዳት አለበት። ስለዚህ ህዝባችን የፖለቲካ ለውጥ ኃይል መሆን አለበት። ቁጭ ብሎ መተቸት ሳይሆን ፖለቲካ ፓርቲዎች ውስጥ ገብቶ በተግባር መሳተፍ አለበት። ገንዘብ ማዋጣት፣ ጉልበት ማዋጣት፣ እውቀት ማዋጣት፣ የህይወት የአካል መስዋዕትነት እስከ መክፈል ድረስ ተሳትፎ ማድረግ አለበት። እሱ ያልፈጠረው ፓርቲ ከየትም ሊያገኝ አይችልም። ስለዚህ ህዝቡ የፖለቲካ የለውጥ ኃይል መሆን አለ። እስካሁን አልሆንም። ሁለት የመንግስት ለውጥ አይተናል። የመጡት ለውጦች ግን ገዢዎችን በገዢዎች እንጂ ገዢዎችን በአገልጋዮች መተካት አልቻሉም። ነገ የምናገኘው ለውጥ ከዚህ የተለየ መሆን አለበት። ስለዚህ ህዝቡ ከስሜታዊ ከጥላቻ ቅስቀሳ ራሱን መቆጠብ አለበት። መቆጠብ ብቻ ሳይሆን እንደዚህ አይነት አዝማሚያ ያላቸውን የፖለቲካ ኃይሎች መቃወም መቻል አለበት። በዛ መንገድ የሚመጣ ለውጥ ለኢትዮጵያ ህዝብ ሊበጅ አይችልም። ስለዚህ ህዝቡም ራሱ የሚመጣው ለውጥ የሁሉንም ሀገር ህዝቦች የሚያስደስት እንዲሆን መታገል አለበት። አንዱን የሚያስከፋ ሌላውን የሚያስደስት፣ አንዱን የስርዓቱ ተጠቃሚ ሌላውን ተጎጂ አድርጎ መቅረብ የለበትም።
በአሁኑ ወቅትም የበለጠ ትኩረቱ በአካባቢያዊ ጉዳዮች ሳይሆን በብሔራዊ ጉዳዮች መሆን አለበት ብዬ አምናለሁ። ይሄን ካደረግንና ሁላችንም በየበኩላችን የሚጠበቅብንን ነገር ከተወጣን አሁን የተፈጠረውን አደጋ ወደ እድል ልንቀይረው እንችላለን። አንዳችን ሌላችንን አሸናፊ የምንሆንበት ሳይሆን ሁላችንም አሸናፊ ሆነን የምንወጣበትን እድል መፍጠር እንችላለን። ይሄን ማድረግ ካልቻልን ሶስት ሴናሪዮ ይመጣል። ወይ የታይታ ዲሞክራሲውን ሙልጭ አድርገን ጥለን የኤርትራ መንግስት መሆን አለብን። ዲሞክራሲ አይሰራም፣ ምርጫ አይሰራም፣ ህገ መንግስት አይሰራም፣ ወደድክም ተጠላህም ትገዛለህ ብለን ኢትዮጵያን ኤርትራ እናደርጋታለን። ወይ ኢትዮጵያን ቢያንስ ጋናን እናደርጋታለን። ታዳጊ የሆነ የመንግስት ለውጥ በሰላማዊ መንገድ የሚታይባት፣ የአስተሳሰብ ብዙሃነት፣ የህዝቦች መብት የተከበረባት አገር እናደርጋታለን። እነዚህም ሁለቱ ሴናሪዮች አሉ። የባሰው ሴናሪዮ አሁን በያዝነው መንገድ ከቀጠል ኢትዮጵያን ሩዋንዳ እናደርጋታለን። የሚለየው ምንድነው? ሩዋንዳ መልሳ አገር መሆን ይችላለች። ነባራዊ ሁኔታቸው በእጅጉ ከኛ ስለሚለይ፣ እኛ ግን ያንም እድል ማግኘት የምንችል አይመስለኝም። ስለዚህ ይህን አደጋ ከየበኩላችን የሚፈለገው ነገር ከተወጣ ነው ወደ እድል ልንቀይረው እንችላለን ብዬ አምናለሁ። አመሰግናለሁ።
አቶ ልደቱ ተጨማሪ 10 ደቂቃ ወስደው ጨርሰዋል። አመሰግናለሁ።
በጣም ይቅርታ ጠይቃለሁ።